በስተመጨረሻም ሄርሜላና አብርሽ አንድ ላይ ለመሆን ተስማምተዋል። እስከ ዛሬ እንግዲህ ሂድት ምጥት እያለ ገባ ወጣ እያለ ነበረ አብርሽ። አሁን ግን ሙሉ በሙሉ እንግዲህ ከሄርሜላ ጋር ደስታውን ማጣጣም እንደሚፈልግ እየተናገረ ይገኛል። ሄርሜላም እጅግ እጅግ በጣም ደስ ብሏት እያቀፈችው፣ እየሳመችው፣ እየታዘለች፣ እየቦረቀች ትገኛለች ማለት ነው። እንግዲህ ያው ስለ ሩታ ከዚህ በኋላ ብዙም ማውራትም አልችልም፣ ማውራትም አልፈልግም። ለምን ማውራት እስካለብኝ ድረስ አስቀድሜ ሊፈጠርም ስለሚችለው ነገር እያንዳንዱን ነገር ስናገር ስለፈልፍ ስጮህ ቆይቻለሁና ስናገር ስጮህ በነበርኩበት ሰዓት ብዙዎቻችሁ እንደ ጠላት ነበር የምታዩኝ። በጣም ቆሻሻ የሆነ ስድብ ትሳደባላችሁ። Even ቪዲዮን እስከ መጨረሻው ሳታዩ ገና ርዕሱን ብቻ አይታችሁም የምትሰድቡ ሰዎች ነበራችሁ። ስለ እናንተ ግድ አይሰጠኝም። እኔ ሕሊና የሚፈቅድልኝን ነገር ነው የምናገረው። እንደገና ደግሞ የሚዲያን ወደ ሚዲያ ነው የምናገረው። እዚህ ጋር ምንም ፈጥሬ ወይም ደግሞ ጨምሬ የማመጣው ነገር የለም እና የእኛን አስተሳሰብ ይዘሽ የእኛን አመለካከት ይዘሽ ሀሳብ መስጠት አለብሽ ልትሉኝ አትችሉም። እኔ አንድ ሰው ነኝ፣ እናንተ ብዙ ሰዎች ናችሁ። ቢያንስ የኔ ቪዲዮ በጣም ብዙ እይታ አለው፣ ብዙ view አለው እና የነዛን ሰዎች በሙሉ ሀሳብ ልሸፍን ወይ ደግሞ ልቀበል ወይ ደግሞ የእነሱን ሀሳብ ሙሉ በሙሉ ላስተላልፍ አልችልም። እኔ እዚህ ጋር የማስተላልፈው እዚህ ጋር የምናገረው የራሴን መልእክትና የራሴን አስተሳሰብ የራሴን እይታ ነው። የሚዲያን ወደ ሚዲያ ነው ማመጣው ማለት ነው። የተደበቀ ብዙ ጉድ አለ። ከካሜራ ጀርባ የማውቀው ብዙ አይነት ጉድ አለ። ግን እነሱ የህይወታቸውን አንድ ክፍል አስቀያሚም ቢሆን ጥሩ ነገር ቢሆን አምጥተው ሚዲያ ላይ እስካላወሩ ድረስ ያንን የሰማሁትን ነገር ሁላ አምጥቼ ማውራት አልፈልግም። ብዙ ቀን ብዙ ነገር ሰምቼ ሸፍኜው ደብቄው ቆይና መጨረሻ ላይ ራሳቸው በራሳቸው ጊዜ ወይ ሌላ ሰው ሚስጥራቸውን ያወጣባቸዋል ወይ ደግሞ ራሳቸው በራሳቸው ጊዜ እርስ በእርስ ሲጣሉ ያንን ነገር ከጀርባ ያለውን የህይወት ታሪካቸውን ያወጣሉና እማቀው ነገር አለ ካሜራ ጀርባ ያለውን ነገር ያንን ማውራት አልፈልግም። ማውራት ብችል ኖሮ ስንት view ይኖረኝ ነበር፣ ስንት እይታ ይኖረኝ ነበር፣ ስንት ሰው ይከታተለኝ ነበር። ግን ያንን የማደርግ ሰው አይደለሁም። እነሱ ይዘውት እስካልመጡ ድረስ አልናገርም። እና በአጭሩ የሚዲያን ወደ ሚዲያ ይዤ ስመጣ ብዙዎቻችሁ ቅር የምትሰኙ ሰዎች አላችሁ። እኔ ምንም ማድረግ አልችልም። ቅር ካላችሁ ቅር ካስከፋችሁ ያው እኔ አንዳንዴ የተለያየ አይነት አመለካከት ነው ያለን፣ አስተሳሰብ የራሳችን እይታ አለን እና በእኛ እይታ ካልተመራሽ የምትሉኝ ሰዎች ካላችሁ አዝናለሁ። እና የራሴን አስተሳሰብ በራሴ እይታ በራሴ መንገድ ነው የማስተላልፈው እና ስለ ሩታ እስከ ጥግ ድረስ ተናግሬያለሁ። ልክ እንደምጠላት አድርጋችሁ ነበር ብዙዎቻችሁ የምትሰድቡኝ። Still እየሰደባ ሴት ላደለሽም ወይ ትላላችሁና ሴትማ ስለሆንኩ እኮ አሳዝነኝ ነገ ህይወቷ ላይ happen ሊያደርግ ይሄ ነገር እስኪ ልንገራችሁ። መጀመሪያ ጀምሮ ስትከታተሉኝ የነበራችሁ ሰዎች እጅግ በጣም በደንብ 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 ትረዱኛላችሁና ገና ከቤተሰቦቿ ጋር ጭቅጭቅ ሲፈጠር ከሜላት ጋር ያ ሁሉም አለመግባባት ሲፈጠር ሩታ ተይ አብርሽ ያን ያስታውሳለሁ ሜላትን ይህንን እሷ ውሸታም ናት ሚዲያ ላይ እየወጣች ስለ እኔ ስም ማጥፋት ታወራለች። ስለዚህ ምንም አይነት ሰው subscribe እንዳያደርጋት እንዳትከታተሏት፣ እሷ በጣም መጥፎ ናት ብላ ስታወራ፣ አብርሽ ግን ስለ ቤተሰቦቹ በጣም መልካም እንደሆኑ እንባ እየተናነቀው በደስታ ቤተሰቦቹን ሚዲያ ላይ እያወደሰ በነበረበት ሰዓት እሷ ሜላትን እየሰደበች ነበር። ስለ ቤተሰቦቿም ደስ የማይል ንግግር ስትናገር ያኔ ገና ከጥንስሱ ነው እየነገርኳችሁ የምገኘውና ሩታ ተይ እንደዚህ አታደርጊ፣ ነገ የሚቀበሉሽ ነገ በተከፋሽ ባዘንሽ ሰዓት ነገ የደስታሽ ተካፋይ የሚሆኑት ቤተሰቦች ናቸው። ባል እኮ የሆነ ሰዓት ላይ ሊያስከፋሽ ይችላል። የቱንም ያህል ቢያፈቅርሽ ብታፈቅሪውም የሆነ ሰዓት ላይ የሆነ ችግር ሊፈጠር ይችላል እና ያኔ መጠጊያ መሸሸጊያ የሚሆኑሽ ቤተሰቦች ናቸው። እንዴት እንደዚህ ታደርጊያለሽ ብዬ የተቆጣኋት ያኔ ነበረ። ያ ነገር ይኸው እየቀጠለ እየቀጠለ መጥቶ ዛሬ ላይ ምን አይነት ህይወት ላይ ምን አይነት መንገድ ላይ እንደገባሽ ታውቃላችሁ። እና አስቀድሜ ሁሉንም ነገር ስናገር የምትሰድቡ ሰዎች አላችሁ። እራሷን የተጎዳችሁ እኔ አልተጎዳውም፣ እኔም አልተነካም፣ ይኸው አለሁ። እሷ ነች ይኸው ልጅ በሆዷ ይዛ 9 ወር ሊሞላት አንድ ወር ምናምን የቀራት 2 ወር ማለት ነው። ይህንን ነገር በዚህ ሰዓት በዚህ ወቅት ጥሩ ምግብ የምትመገብበት ጥሩ ሕክምና ሄዳ ክትትል የምታደርግበት ስለ ልጇም ስለ ራሷም ጤንነት የምታስብበት ጊዜ ላይ ሆኖ ሳለ እንዲህ እያለቀሰች እያነባች ጊዜዋን ባልሆነ ነገር በዝባዝንኪ በማይመለከታት ነገር ውስጥ ገብታ ስታቦካ ይኸው ትዳሯንም የገነባችውን ፍቅሯንም አጣለች እና ይሄ ነገር እንዳይመጣ ነበር ያ ሁሉ መከራ ሳይ የነበረው። ለማንኛውም ግን እኔ በክፋት አስባችሁት፣ በመጥፎ አስባችሁት፣ በመጥፎ ተረድታችሁኝ ብዙዎቻችሁ ስትሰድቡኝ ነበረ። ምንም ማድረግ አልችልም። የተጎዳችሁ እሷ ናት። እሷን የምትወዱ ሰዎች ይሄ ጉዳቷ፣ ይሄ ህመሟ፣ ይሄ ስቃይዋ እንዳይመጣ እንዳይበረታባት፣ ይሄ ነገር እንዳያጋጥማት ነበረ ስጋቴን ነበር ስነግራችሁ የነበረው። ስጋቴ ሁሉ ነገር ሁሉ የጠረጠርኩት የገመትኩት ነገር ሀሳብ የሰጠሁት ነገር ሁሉ ቃል በቃል እያንዳንዷ ነገር ሆና።
እንደምታያት ዋጋ እየከፈለች ትገኛለች። ዛሬም እያለቀሰች ነው የምትገኘው እና ይሄ የራሷ ጥፋት ነው። ማንም ሰው እኔ ስለተናገርኳት አይደለም፣ እኔ እዚህ ጋር ወጥቼ ስላወራሁባት አይደለም፣ ሶስተኛ አራተኛ ወገን ሰው ስለገባባት አይደለም። በራሷ አስተሳሰብ በራሷ አመለካከት ትክክል ነኝ ብላ ጥፋት እያጠፋች ልክ አብርሽ ብቻ ጥፋተኛ እንደሆነ አድርጋ አስመስላ ራሷን አሳምነው እንግዲህ እንድትጎዳ ሆናለች። ግን አሁንም ልነግራችሁ የምችለው ነገር አብርሽና ሩታ መቼም የሚለያዩ ሰዎች አይደሉም። የሆነ ቀን ላይ ተመልሰው የሚገናኙ ሰዎች ናቸው። ግን ሩታ ከሰው ህይወት አይታ ብትማር፣ እኛ የምንሰጣት ሀሳብ አስተያየት በ comment የምናስቀምጠው ነገር አስተምሯት በጊዜ ወደ ራሷ ብትመለስ፣ በጊዜ ወደ ትዳሯ ብትመለስ ብለን ነበረና ግን አልሆነም። ያንን ነገር ልትሰማም ልታዳምጥም አልቻለችም፣ አልፈለገችም። ስለዚህ ከራሷ ህይወት ከራሷ ብዙ ዋጋ ከፍላ እንግዲህ ትዳሯን ታተርፋለች ወይ ደግሞ ወደ ራሷ ትመለሳለች፣ ከራሷ ብዙ ትምህርቶችን ታገኛለች ብዬ አስባለሁ። ግን ደግሞ ካረፈደች አሁንም እድል ቢሰጣትም አልመጣችም። 4 1000 ጊዜ ነው አብርሽ በነገራችን ላይ እድል የሰጣትና ሩታ እኮ እንደው ለአብርሽ እስኪ ይሄን ያህል ጊዜ እድል ሰጠው ታውቃለች? ይሄን በደለኝ፣ ይሄን አስቀየመኝ፣ ይሄን አስከፋኝ ከማለት ውጪ የእውነቴን መናገር ማለት ነው የሆነ እኔ አላቅም። አብርሽ ነው ይሄ ሁሉ ሺ ጊዜ ጥፋቷን አምኖ ተቀብሎ ጥፋት እንዳለባት እያወቀ እንኳን ሺህ ጊዜ ይቅርታ ይጠይቃት። እሷ ብታጠፋ አንድ ቀን እንኳን ይቅርታ መጠየቅ አትፈልግም። እና በፍቅር ዝቅ ማለት፣ በፍቅር መሸነፍ ምንም ይሄ ለህይወታችን ጠቃሚ እንጂ ጎጂ ነገር አይደለም ብዬ ነው የማስበው እኔ እስከማውቀው ድረስ ነው። ሩታ የነገርኩሽን ሰምተሽ ተግባራዊ አድርገሽ ወደ ትዳርሽ ወደ ህይወትሽ ብትመለሽ ደስ ይለኝ ነበር፣ ግን አሁን ላይ ያረፈድሽ ይመስለኛል። ለማንኛውም ሁሉንም ነገር ጊዜ የሚፈታው ነገር ይሆናል፣ የጊዜ ጉዳይ ሊሆን ይችላል እና አስቸጋሪ ነው። ብቻ ብርታቱን ይስጥሽ ነው የምለው። ሌላ ነገር ምንም አልልሽም፣ ምንም አልጠላሽም። ላንቺ በጣም ትልቅ ክብር አለኝ፣ ላንቺ ትልቅ ፍቅር አለኝ። ፍቅር ምን ማለት እንደሆነ አንቺ ለአብርሽ ያሳየሽው ነገር ብዙ ዋጋ ከፍለሽ የመጣሽበት መንገድ አለና እኔም ነገ በፍቅር ህይወቴ ትልቅ ዋጋ ከፍዬ ህይወቴን፣ ፍቅሬን ማዳን፣ ትዳሬን መገንባት እንዳለብኝ ከአንቺ ብዙ ትምህርት ተምሬያለሁኝና እና ሩታ ፈጣሪ እንግዲህ ጥሩ ነገር ይግጠምሽ፣ በሄድሽበት ባለሽበት ሁሉ ከአብርሽ ጋር ሰላም እንደምትሆኑ ተስፋ አድርጋለሁ። ምኞቴም ያ ነው። በቃ ይሄንን ነው ስለ ሩታ ልናገር የምችለው። ከዚህ በላይ እኔ ምንም ማለት አልፈልግም። እግዚአብሔር እርዳት ነው የምለው። ሌላኛው ደግሞ እንግዲህ ወደ ሄርሜላና አብርሽ ስመለስላችሁ እንግዲህ አብርሽ እስከ ዛሬ ሩታ ወደ ቤት ትመለሳለች ብሎ ሄርሜላንም መቀበል አልፈለገም። ከሄርሜላ ጋርም አብሮ መሆን አልፈለገም። በአጭሩ ጊዜያዊ ደስታን አልፈለገም ነበረ። ከሄርሜላ ጋር ያለው ነገርም ይቀጥላል ብሎ አላሰበም ነበረ። ግን ደግሞ እያየው ሲሄድ እቺ ቆንጆ የሆነች ልጅ ናት፣ ሁሉን ነገር አሟልቶ የሰጣት ልጅ ናት። በጣም በቃ ደስተኛ የሆነች፣ በጣም በቃ ደስታን የምትሰጥ ቆንጆ የሆነች፣ ስትታይ የምትወደድ፣ በጣም አጭር ጊዜ ነው እንግዲህ ወደ ዩቲዩብ የመጣችው፣ ግን ብዙ ሰዎች እንደወደዷት እንዳከበሯት በጣም እንደሚፈልጓት፣ ለአንድ ቀን እንኳን ከዩቲዩብ ስትጠፋ እንግዲህ ብዙ ሰዎች ተጨንቀው የሚጠይቋት ሰዎች አሉና አብርሽ አሁን ላይ እንግዲህ ሄርሜላ ትመለሳለች ከዛሬ ነገ ማለት ሩታ ትመለሳለች ብሎ ከዛሬ ነገ ቢጠብቃትም ቢጠብቃትም እሷ ግን ፈቃደኛ ሆና ልትመለስ አልቻለችም። ያለው አማራጭ እንግዲህ ከሄርሜላም ከሩታም ሳይሆን መቅረት አልፈለግም። ስለዚህ ያለው አማራጭ እዚህ ጋር ደስታን የምትሰጠው ልጅ አለች፣ ቀኑን የምታሳምርለት ልጅ አለች። በደንብ በቃ እሱን ስታገኘው ሙሉ ደስታ የሚሰማት፣ ሙሉ በቃ ደስታን የምታገኝ ልጅ አለች እና ሙሉ ደስታን የምትሰጠው ልጅ አለች። ስለዚህ እሷን ምርጫው አድርጎ እንግዲህ ወደ እሷ ሄዷል። ሄርሜላም ቃል አስገብተዋለች። በየትኛውም ቦታ በየትኛውም ሁኔታ እንግዲህ ጥሏት እንደማይሄድ፣ እንደማይርቃት፣ ስልክ ስትደውልለት እንደሚያነሳላት ብዙ ነገር ብላ እንግዲህ ቃል አስገብተው ወደ እሷ ለመምጣት እንግዲህ ቃል ገብቶ ሄዷል ማለት ነው። እኔ እውነት ለመናገር የአብርሽን ፈገግታ ሳይ፣ የአብርሽን ደስታ ሳይ ደስ ይለኛል። ለምንድን ነው ካላችሁኝ ይሄ ልጅ የእውነት ለመናገር ዝም ብዬ ከሩታ ጋር የነበረውን የመጡትን መንገድ ሳስበው የእውነት ለመናገር ከደስተኛ ከሆኑበት ጊዜ ይልቅ በጣም ያለቀሱበት፣ ሁለቱም የተከፉበት፣ ሁለቱም የተጣሉበት፣ ሁለቱም የተጨቃጨቁበት፣ ሁለቱም ሰላም ያጡበትን ሁኔታ ነው እያየው የነበረውና ይሄ ልጅ ያንን ነገር ማሳለፍ ያለበት ብዬ አላስብም። ሩታም ቢሆን በዚህ ልክ ህይወቷን እንዳለቀሰች፣ እንደተጨቃጨቀች፣ እንደተጨነቀች ማሳለፍ አለባት ብዬ አላስብም። አብርሽም እንደዛው። ለምን እነዚህ ልጆች ወጣቶች ናቸው፣ አማራጭ አላቸው። ለምን በዚህ ትዳር በሚባለው ነገር ታስረው መከራቸውን ለምን ይበላሉ? ለምን ስቃይ ውስጥ ይገባሉ ብዬ ስለማምን ማለት ነውና አብርሽ እንግዲህ ለጊዜውም ቢሆን ከሄርሜላ ጋር ያለውን ነገር እንግዲህ ደስተኛ ሆኖ እያሳለፈ ነው የሚገኘው።
ምርጫ ወይ ደግሞ ውሳኔ ትክክል ይሁን አይሁን እንግዲህ ጊዜ የሚፈታው ነገር ይሆናል ብዬ ነው የማስበው። ና ለጊዜው ግን አብርሽን ፈገግ ብሎ በማየቴ ወጣትነቱ፣ እድሜው አለ ገና መሳቅ፣ መጫወት፣ መቦረቅ፣ መሳቅ፣ መደሰት ባለበት time ላይ ትክክል ያልሆነ ነገር እየሰማ፣ ትክክል ያልሆነ ነገር እያየ፣ ትክክል ያልሆነ ህይወት እየኖረ መቀጠል አለበት ብዬ አላስብም። ሩታ ጋር አሁን ላይ ጭቅጭቅ ነው ወይ ደግሞ ይሄን አደረክ ያን አደረክ በቃ ጥፋተኝነት እሱን ጥፋተኛ ለማድረግ በቃ የማትሄድበት መንገድ የለም። ሩታ የሆነ ነገር እንደሆነች ነው የምገምተው። ለማንኛውም ስለሷ አሁን ላይ ሀሳብ መስጠት አልፈልግም፣ ሰጥቼ ጨርሻለሁኝ። እና ወደ አብርሽና ሄርሜላ ስመለስ እንግዲህ ሄርሜላም እንደማትጎጂ አብርሽም እንደማትጎዳ ተስፋ አደርጋለሁኝ። በእርግጥ ይሄ ቅርርባችሁ ያው ፍቅር ውስጥ ናችሁ ለማለት ይከብዳል። አብርሽ ጋር ያለውን ነገር ለማወቅ ያው ምንም አያዳግትም። ሩታ ጋር ያለው ነገር አለ ምናምን ነገር ታውቃላችሁ። በኋላ ላይ ግን እንዲህ በተቀራረባችሁ፣ እንደዚህ በተዋደዳችሁ፣ እንደዚህ በተፈላለጋችሁ ቁጥር፣ እንዲህ ደግሞ ጥሩ ጊዜ ባሳለፋችሁ ቁጥር ስሜታችሁ ገፋፍቷችሁ ወዳልሆነ ነገር ውስጥ እንዳትገቡ። በእርግጥ ፍቅር ስህተት አይደለም፣ ግን ደግሞ ጊዜውና ቦታው ሲሆን ወይ ደግሞ አፍቃሪው ከተፈቃሪው ጋር ሲገናኝ ነው ትክክል ነው ጥሩ ነው ብዬ የማስበው ነው። ብቻ ትክክል ያልሆነ ውሳኔ እንደማትወስኑ፣ ትክክል ያልሆነ መንገድ ውስጥ እንደማትገቡ ተስፋ አደርጋለሁኝና ሄርሜላ እንደምታያት በጣም በትልቅ ደስታ ውስጥ ነው የምትገኘው፣ በጣም ከምነግራችሁ በላይ። እና አብርሽን ጥርግ አድርጋችሁ የምትሰድቡ ሰዎች አላችሁ። ባለጌ ነው፣ ሴት አሯሯጭ ነው ምናምን ትላላችሁ። እና እናንተ ህይወት ላይ ቢያጋጥማችሁ እንደዚህ ነው የምታደርጉት። በነገራችን ላይ ማለት ይህንን ውሳኔ ነው የምትወስኑት። እግዚአብሔርን ብዬ የምናገረው ነገር ሁሉም ሰው ደስታውን ነው የሚመርጠው። ሁሉም ሰው ደስተኛ ከሚያደርገው ሰው ጋር ነው ምርጫውን ሊያደርግ የሚችለው። ሁሉም ሰው በቃ ጭቅጭቅ ይፈራል፣ ይጠላል። በተለይ ወንድ ልጅ ማለት ነው። እውነቱን ስነግራችሁ አብርሽ ላይ እየፈረዳችሁ ያላችሁ ሰዎች ልንገራችሁና የኢትዮጵያ ወንዶች አብዛኞቹ በህይወታቸው ምንም አይነት ጭቅጭቅ አይፈልጉም። ከቆረጡ ደግሞ ቆረጡ ነው በቃ። ከወሰኑ ወሰኑ ነው በቃ። አይናገሩም፣ አይጋገሩም፣ ጸጥ ነው የሚሉት። ይችላሉ፣ ይታገሳሉ በጣም እስከ ጥግ ድረስ። ግን ታግሰው ታግሰው ሲበቃቸው ሹልክ ብሎ ነው የሚሄዱት። አንድ ቃል ብቻ ተናግረው ጥርግ ብሎ ቁርጥ ብሎ ውስን አድርገው ይሄዳሉ። ከዛ መመለሻ የላቸውም። የጨከነ አንዳንዴ በጣም ስለሚወደን በቃ እንደዚህ አያደርግም ወይ ደግሞ እንደዚህ አይወስንም ወይ ደግሞ እንደዚህ አይሆንም ብለን ልናስብ እንችላለን። ግን በጣም የወደደ ልብ በጣም መጥላት እንደሚችል እስከ ጥግ ድረስ አይቻለሁኝ እና በዚህ ነገር እንዳትሸወዱ ብዬ መልእክቴን አስተላልፋለሁ። ሁላችሁም ቢሆንና አብርሽ ላይ የምትፈርዱ ሰዎች የሩታን ጥፋት ቆም ብላችሁ እንደ ሰው አስቡት እስኪ፣ ህሊናችሁ እንትን ይበላችሁና ቆም ብላችሁ እስኪ ሩታና አብርሽ የተጣሉበት ምክንያት ምንድን ነው? በመሀልስ ንግግር የሚጎዳ ንግግር ሲናገር የነበረው ማን ነው? ማን ነውስ ቤት ጥሎ የወጣው? ማን ነው ለትዳሩ ክብር የሌለው ብላችሁም ብላችሁ ስታስቡ ሁለቱም ጥፋት አለባቸው። በእርግጥ አብርሽና ሩታ ትዳር ማለት ቀላል አይደለም። ችግሮቻቸውን ተነጋግረው መፍታት ሲችሉ እሷም በራሷ መንገድ እሱም በራሱ መንገድ መሄዱ ትክክል አይደለም። ምክንያቱም በእርግጥ ቃል አልተገባቡ፣ የሃይማኖት አባት አልቀረበ፣ እርስ በእርሳቸው ዝም ብለው ጫካ እንደተገናኘ ወይ ደግሞ መንገድ ላይ እንደተገናኘ መንገድ። ሩታ እኮ በነገራችን ላይ ማለት በተከበረ ቤተሰብ ተወልዳ ያደገች የተከበረ ማንነት ያላት ልጅ ነበረች። ግን ክብሯን ዝቅ ነው ያደረገችው። ወይ ከጋብቻው ስርዓት የለው ወይ ደግሞ 80 ራሱ እኮ የላቸውም። ታውቃላችሁ ይሄንን ከቀለበት ውጪ ሩታ 80 እንዳሰረች ታውቃላችሁ? አታውቁም። አላሰረችም ሲጀመር ማለት 80 የሚባል እንኳን የላትም። እና ዝም ብሎ በዘፈቀደ ነበር የሚኖረው። በቃ ዝም ብሎ ሚዲያ ላይ መውጣት ሆይ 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 ሩጫ በቃ ወደ ፈጣሪያቸው። ወይ ሩታ ራሱ በዚህ ሰዓት አሁን ወደ ፈጣሪዋ ተመልሳ ጤነኛ ልጅ እንድትወልድ በቃ ፈጣሪዋን የምትለምንበት time ነበረ። ግን ሚዲያ ላይ ወጣ አብርሽ እንደዚህ ያደረገኝ፣ እንዲጎዳኝ፣ እንዲበደለኝ፣ እንዲወሰደብኝ፣ እንደዚህ ያጠፋ፣ የተጎዳች ራሷ በቃ አለቀ ነገሩ ደቀቀና ሄርሜላና አብርሽ እንግዲህ ጥሩ ሁኔታን እያሳለፉ ይገኛሉ። መጨረሻው ምን ይሆናል እንግዲህ አብረን የምናየው የምንሰማው ነገር ይሆናል። ሩታ ግን በዚህ ሰዓት በዚህ ወቅት እጅግ በጣም ልቧ ስብርብር እንዳለ፣ ምንም አይነት ሰላም እንደሌላት፣ ምንም አይነት ደስታ፣ ምንም አይነት ነገር። በእርግጥ እኔ አብርሽና አሁን ላይ ተወዷለች ወይ የሚለው ነገር ጥያቄ ውስጥ ይከትብኛል። ለምን ሄርሜላ ስትመጣ ነው እየተንገበገበች የመጣችው እና ሄርሜላ ለራሱ በጣም ስትዝትባት ብዙ ነገሮች ስትናገራት ነበረ። ምንም አይመለከታትም ስለ ሄርሜላ፣ ስለ ባሏ ነበር የሚመለከታት። ከባሏ ጋር አውርታ መጨረስ ያለባትን ነገር መጨረስ ነበረባት። ግን እሷ ማውራትም መስማትም አልፈለገችም። ሄደች። በቃ ራሷን የተጎዳችው አለቀ። ሄርሜላ ደግሞ እስካሁን በጣም አክብራ ሩታን እያወራቻት ነበረ። እንደውም በማይመለከታት ነገር መጣ ስታወራት አክብራ ነበር ስታወራት የነበር። ግን ከዚህ በኋላ ትታገሳታለች ብዬ አላስብም። እና ሩታ ደግሞ ተረጋጊ፣ ሌላ ነገር ምንም አልልም። እኔ አላቅም ብቻ ከባድ ነገር ነው አብርሽና ሩታ ህይወት ውስጥ የገባው።
እስኪ የእናንተን ሀሳብ አስተያየት እስኪ comment ላይ አስቀምጡ። ምን ተሰማችሁ? ሩታና አብርሽ ከዚህ በኋላ በምን አይነት መንገድ ነው መቀጠል አለባቸው ብላችሁ ታስባላችሁ? ወይስ በቃ እንደዚሁ ይቀጥሉ፣ ሄርሜላና አብርሽ አንድ ላይ ይሆኑ ብላችሁ ነው የምታስቡት? ወይስ ደግሞ አብርሽና ሩታ ወደ ራሳቸው ይመለሱ፣ ትዳራቸውን ይኑሩ፣ ህይወታቸውን ያድሱ ብላችሁ ነው የምታስቡት? እስኪ ያላችሁን ሀሳብ አስተያየት እስከ ምክንያታችሁ comment ላይ አስቀምጡ። እና ነገ ደግሞ፣ ዛሬ ነበር የአሸንዳን በዓል ላከብር የነበረው፣ ነገራችን ላይ ግን ትንሽ አልተመቻቸልኝም እና ነገ በሚገርም ቪዲዮ በሚገርም ፎቶዎች እንግዲህ አሸንዳን እያከበርኩኝ የምመጣላችሁ ይሆናል። አሸንዳን ለምታከብሩ በሙሉ እንኳን ለአሸንዳ በዓል፣ ለአሸንድዬ በዓል፣ ለሶለል በዓል በሰላም አደረሳችሁ ለማለት እወዳለሁ። አዲሱን ዓመት ደግሞ በሰላም ያደርሰን። እንግዲህ አመቱ እያለቀ ነው፣ 2018 ሊገባ ነው። በያላችሁበት በየዓለም ዳርቻ ሁሉ ክፉ አይንካችሁ። ወደ ሀገር መግባት ያሰባችሁ ምኞታችሁ፣ ሀሳባችሁ ሰምሮ ተሳክቶላችሁ በሰላም ለሀገራችሁ ያብቃችሁ። ሀገር ቤትም ያላችሁ ሰዎች በቃ ስራችሁ፣ ህይወታችሁ፣ ትዳራችሁ ይባረክ፣ ሙሉ የሆነ ኑሮ ይስጣችሁ ላለውኝ ስለነበረን ቆይታ እጅግ በጣም አመሰግናለሁ። በሌላ ቪዲዮ ደግሞ በሌላ ርዕስ ደግሞ የምንገናኝ ይሆናል። ሀሳብ አስተያየታችሁን እየሰጣችሁ like፣ share፣ subscribe ያደረጋችሁ ጠብቁኝ። ወዳችኋለሁ። ሰላም ቆዩልኝ።